ኢየሱስ ዋናዬ ነው የሚለውን ዝማሬ እንግዲህ ሰምተን ተመልሰናል። ሁላችሁም ምን ውስጥ እንደገባችሁ መገመት እችላለሁ። ምክንያቱም ይሄ መዝሙር ማለት ለሁላችንም ምን ማለት እንደሆነ ግልጽ ነው። ይህን ዝማሬ በመዘመር በመጀመሪያ ከሁሉም በፊት እኔ ነኝ የማመሰግን።
Thank you ፌቢ።
ምክንያቱም ቅድም እንዳልከው value system ኣችንን ነው የሚያሳየው፣ ማን እንደሚበልጥብን፣ ያለማን መኖር እንደማንችልና ሁሌ ስሰማው life style ኤ እንዴት መሆን እንዳለበት ነው የሚነግረኝና ከሰማሁበት ጊዜ ጀምሮ እኔ በጣም ተባርኬበታለሁ። እግዚአብሔር ይባርክ።
ጌታ ይባረክ። ደስ ይላል።
ምንድን ነው፣ አንደኛ ኢየሱስ ዋናዬ ነው የሚል አዲስ የመዝሙር VCD አሁን ለገበያ የሚቀርብበት ሁኔታ ነው ያለው። ወደ ቅዱሳን የምታቀርብበት ጥቂት ቀናቶች ነው የቀሩት። ሆኖም ግን ይህንን መዝሙር ለብቻው በዩቲዩብ ላይ ለቀኸው በጣም አብዛኞቹን comment ኦቹን እንኳን እየገባ አነባቸው ነበር። ብዙ ሰዎች ነው የተነኩበት። አንተ እንዴት ነው ይህን ዝማሬ ወደ ውስጥ ይሄ መጣሁ እና ያገኘኸው response ስ እንዴት ነው የምትገልጸው?
Thank you ፌቢዬ። እና በእርግጥ እኔ ሁል ጊዜ በእግዚአብሔር ቤት ውስጥ የእግዚአብሔር ሕዝብ ስለሚያሳየኝ መልካም አብሮነት አውርቼ አልጨርሰውም። በሄድኩበት ቦታ በሙሉ ሰዎች እንደ አንድ ከእግዚአብሔር መንግስት ውስጥ የሆነ ነገር ይዞ መጥቶ እንደተጠቀመ ሰው ሳይሆን በቃ ልዩ ክብር፣ ልዩ ቦታ ሰጥተው በብዙ ደስታና ፍቅር ነው ከእግዚአብሔር ሕዝብ ጋር ያለሁት። ግን ይህኛው መዝሙር ትንሽ ለየት ይላል። የሚገርምሽ ነገር ሶስት መዝሙሮችን እግዚአብሔር ሰጥቶኝ ከሰሯቸው ሶስት መዝሙሮች ላይ ሰዎች በቃ ድንገት shock የሚያደርግ እንትን ምንድን ነው ምላሽን ሰጥተዋል። የመጀመሪያ ጊዜ እወድሃለሁን የለቀኩ ጊዜ ተስፋ አልነበረውም። ያንን ህይወቴን የለቀኩኝ ጊዜ በቃ በጣም ብዙ የእግዚአብሔር ሕዝብ በጣም ነው የተነኩት፣ በጣም ነው የተጠቀሙት። በጣም እግዚአብሔር በዛ ነገር ብዙዎቹን አግኝቷቸዋል። ከዛ ቆይቼ 2-3 ዓመት ከቆየሁ በኋላ ይቅር አይቅር የሚል አንድ single ነጠላ መዝሙር፣ አንተን መስማት መልካም ነው ከአንተ አይበልጥም የሰጠኸኝ የሚለውን መዝሙር የለቀኩኝ ጊዜም እንደዚህ አይነት በጣም aggressive የሆነ reaction ነበርና አሁን ደግሞ እንደገና ኢየሱስ ዋናዬ ነውን ስለቅ በቃ ልነግርሽ አልችልም። ሰሞኑን specially በየአቅጣጫው ነው። ብዙ ሰዎች ቪዲዮ እየሰሩ ይለቁታል። ብዙ church ይመለካል። በጣም ብዙ ሰው ነው የሚጽፍልኝ text ምናምና አስቀድሜ በቃ እንደው እግዚአብሔር ሰጠኝ ምላት በዚች እውቀቴና አቅሜ ሰጠኝ ብዬ ምላትን ነገር ይዤ ወደ ህዝብ ስመጣ የእግዚአብሔር ሰው በፍቅርና በመልካም ልብ፣ እግዚአብሔር እኮ ካልሰጠሽ ፌቢዬ የሰውን ጆሮ የሰውን ልብ እግዚአብሔር ካልሰጠሽ አልፈሽ ሰውን መንካት በተለይ በዚህኛው ዘመን ላይ በጣም አስቸጋሪ ነው። ምክንያቱም ብዙ ሰው በብዙ ነገር ውስጥ ነው ያለው፣ በብዙ እውቀት ውስጥ። እኛ እድል ስለደረሰን አጋጣሚ ሆኖ እግዚአብሔር ይህንን ተራ ስለሰጠን እንጂ የምናገለግለው ህዝብ በብዙ ነገር ከኛ የተሻለ ነገር አለው። አገኘሽኝ? ግን የተሻለ ነገሩን ሳይቆጥር እኔ ውስጥ ላለው ነገር ጊዜ ሰጥቶ እና ቀን ከሌሊት ነው የሚሰሙኝ፣ ቁጭ ብለው on repeat ይላሉ። በቃ ይሄን ነገር እና በእውነት አስቀድሜ የእግዚአብሔርን ሕዝብ በእውነት ከልቤ ላመሰግን ያለኝን አክብሮት፣ በቀጣዩም ደግሞ እነሱን ለማገልገል በጣም ትልቅ ተነሳሽነት ውስጤ እንዳለ፣ በተቻለኝ መጠን በቃ ከእግዚአብሔር ዘንድ መልካም የሚለውን ነገር ይዤ ለመምጣት እንደምጥር ይሄ ነገራቸው እንደረዳኝ መናገር እፈልጋለሁ። ከዛ በተረፈ እኔ ይህንን መዝሙር ስሰራ ቅድም እንዳልሽው ነው። ብዙ ነገሮችን የምሰራው እኔ ከ value ተነስቼ ነው፣ ወይም ደግሞ ቦታ ከሰጠሁት ነገር ተነስቼ ነው። ለምሳሌ ሁለቱ መዝሙሮች ተቀራራቢ ሀሳብ አላቸው። ይቅር አይቅር የሚለውና ትቶ ስለ መምጣት ወይም ደግሞ የእሱን ነገር አስቀድሞ ስለ መስጠት፣ ብዙ ዘመን የከፈለበትን ነገር አብርሃም ጥሎ አርዶ እግዚአብሔር የሚለውን ነገር ለመፈጸም ሲነሳ submission ኑን፣ ይሄ ምንድን ነው መገዛቱን፣ ለእግዚአብሔር መታዘዙን የወለደለት ለእግዚአብሔር ያለው value ነው። አየሽ ያለሽ value። ለዚህ ነው ከአንተ አይበልጥም የሰጠኝ እኔ ራሱ ያንተ ንብረት ነኝ ስል እኔ ራሱ የተገኘሁበት እውነት እኮ አንተ ነህ። ምን እኔ በጣም የሚገርምሽ ነገር ፌቢ፣ አንዳንድ ጊዜ ቆይ እንዲህ ማድረግ አለብኝ፣ እንዲህ መሆን አለብኝ ምናምን፣ እንዴ አታፍርም እለዋለሁ ራሴ ዞር ብዬ፣ አታፍርም እንዴ ሳሚን ሳሚ ሊያዘው እንዴ አንተ እኮ ዋጋ ተከፍሎብህ ደም ተከፍሎብህ የመጣ ሰው ነህ። በአንተ ላይ አለቃ ኢየሱስ ነው።
ኢየሱስ የሚልህን እንጂ አንተ የምትፈልገውን አታርግም። አየሽ፣ ምክንያቱም እንኳን እኔ ዙሪያ ያለው እንኳን ያገኘሁት ነገር ይቅርና እኔ ራሱ ደም ተከፍሎብኝ ነው የመጣሁት። የእኔ ባልሆነ ዕቃ እንዴት እኔ ያዛለሁ? እኔ ስልክ አንድ አንስቼ ብሰጥሽ ይሄን ነገር ያዥልኝ አደራ ብልሽ እሱ ነገር ላይ ምንም ነገር ለማድረግ መጀመሪያ የምትጀምሪው እኔን ከመጠየቅ ነው።
ሀሳብ መስጠት አልችልም በዚህ ስልክ።
አየሽ፣ በእኔ ህይወት ላይ ምን ሀሳብ እሰጣለሁ? የኔንስ ራሱ ህይወት ህይወት ያስመሰለው እሱ አይደለም። በቃ አለቀ። አሁን ያለኝን መልክ በሙሉ ነጥት ብታዩ መልካም መልካም ጎኖቼ በሙሉ ከሱ የመጡ ናቸው። አየሽ፣ value system ይሄ ስለሆነ ስጀምር አትንኩብኝ ነው። ሁሉን ነገር ማድረግ ትችላላችሁ። ኢየሱስ ግን ለእኔ
ዋናዬ።
እሱ ካለኝ ገደል ውስጥ ብትከችኝ፣ እሱ ካለኝ አረንቋ ውስጥ ብትከችኝ ተመልሼ ይህንን የሚመስል መልክ መያዝ እችላለሁ። አየሽ፣ የተሰራሁበትን አሁን የሆንኩትን ነገር የሆንኩበትን ምንጬ መገኛዬን አልረሳውም። ስለዚህ ይህን ነገር ሳስብ በቃ አየሁት እና አንድ ሰፈር ሄጄ በዚህ ምድር አቆጣጠር ጥሩ የሚባል ነገር ያላቸው ሰዎች ሰፈር ሄድኩኝና እነሱ ባላቸው ነገር በጣም ተመክተው በቃ የመጨረሻው አካል ነገር ሆነው እስኪ እድል እንስጠው አይነት ነገር ብለው ገባው። ስጀምር ጀምሬ እስክጨርስ ድረስ ኢየሱስ እነሱና እነሱ ህይወት ላይ ስላደረገው ነገር ነግሬያቸው ወረድኩ። ከዛ ስወርድ አንደኛው ምን አለ፣ ድሮም እኮ ከትንንሽ ሰፈር ሰዎችን አምጥቶ እንዲናገሩ ማድረግ ያው የሚችሉትን ነው የሚያወሩት ለነገሩ፣ ስለዚህ የእሱን ነገር እለፈው ሲል ሰማሁ። ኢየሱስ ብዬ ትንሽ መባል ከሆነ የዓለም ሕዝብ ሁሉ ተሰብስቦ ትንሽ ይበለኝ። አየሽ፣ ልክ እዛች ጋር ነው ቆሜ አንተን ይዤ ተራ መሆን። አየሽ፣ ተራነት ትንሽነት መጣል ያለው በዚህ ዓለም አቆጣጠርና ስሌት አነጋገር የሆኑን ነገሮች ይዞ መገኘት ውስጥ ሳይሆን፣ አንቺ ፌቢ፣ እኛ እኮ ያለን ነገር እኮ በጣም እኮ የሚያስደንቅ ሰው ትንሽ ሰዓት ይህንን አፍነሽው፣ እንደው ምን የሚገርምሽ ነገር የዚህ መዝሙር ርዕስ በቃ ያለ አየር እኖራለሁ ብዬ ልጽፈው ነበር።
በጣም።
እንደው ሰው ተንደርድሮ መጥቶ አፍንጫ እንዳፈነኝ ፈርቼ እንደተውኩት እንጂ በእኔ ኦክስጅን ባይኖር መኖር የምችል አይነት ስሪት ነኝ። ውሰጂ ሲድራቅ ሚሳቅ አብደናጎ መጽሐፍ ቅዱስ ሲናገር 7 እጥፍ በነደደ እሳት ውስጥ ይላል። እሳት ውስጥ ያለው ጋዝና ካርበን ለሰው መኖር የሚመች ላተነፋፈስ system የሚመች አይነት ስርዓት የለም። እዛ እሳት ውስጥ ጭስ ነው ያለው፣ ያፍናል። የእግዚአብሔር ቃል ሲናገር ግን ወደዚህና ወደዚህ walk እያደረጉ ይመላለሱ ነበር ይላል። In case አየር የማይኖርበት ሁኔታ ውስጥ ቢፈጠር እኔ ኢየሱስን ይዤ መኖር እንደምችል ገባኝ። በቃ አለቀ።
አየሬ ነው።
አየሬ ነው። በቃ እሱን እየተነፈስኩ ነው የምኖረው፣ እሱን እያልኩ ነው የምኖረው። ይሄ ሲገባኝ እንዴ ታዲያ እዚህ ዓለም ላይ እንዴ ያለ እኔም የለማ አልኩ። እሱን ይዤማ አልኩ። በቃ ተነሳውና ስለዚህ no, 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 no፣ በቃ ዋናውማ ዋናው ቦታ ላይ መቀመጥ አለበት። በጣም ልቤን አጽናናኝ። ስለዚህ እኔ sensitively ዛሬ ሰው እጁን ሲታጠብ ወርቁን ቁጭ አድርጎ ሳሙና ታጥቦ ድንገት ረስቶት ቢሄድ የሚደነግጠውን ድንጋጤ አስቢ። Shock አድርጎ ነው የሚመለሰው። ለምን ሲባል ወርቅ በዚህ ዓለም ስሌት ውስጥ ያለው value ትልቅ ስለሆነ፣ ኢየሱስ ባልሸተተኝ፣ ኢየሱስን feel ባላረኩበት፣ የእሱ presence ባልከበበኝ ነገር ውስጥ፣ አገልግሎት ውስጥ፣ ስራ ውስጥ፣ ህይወት ውስጥ፣ ንግድ ውስጥ መገኘት አልፈልግም።
Value.
በቃ existence እሱ ነው። እሱ ሲሰማኝ ድፍረት አለኝ፣ አቅም አለኝ። ተናገር ብትኝ እንደዚህ አወራለሁ። ሂድ ብትኝ ብትልኪኝ እላካለሁ። የሆነ ነገር ብታደርግኝ አረጋለሁ። ስራ ውስጥ እሱን ያልተሰማኝ ዕለት ወይኔ ጉዴ፣ በቃ እዛ ጋር ነገር ያበቃል። ስለዚህ እሱን ደብቄም አልችልም። እሱን ነው የምፈልገው። እንዲህ በዚህ ዓለም ላይ ያሉትን ሰዎች አታቸው። አንዳንዶቹ ቆንጆ እግር አላቸው ሲባሉ ከክረምት እስከ በጋ ያላቸው ምን ስለሆነ እግራቸው ቆንጆ ነው ስለተባሉ እህቶቻችን mini አድርገው ብርድ አይሉ እንዲህ እንዲህ የሚያንቀጠቅጥ ነገር ውስጥ ሆኖ mini ዋን አድርገው ለምን ያለውን ነው። ሰው ባለው ነው የሚኖረው፣ ባለው ነው የሚኮራው። እዩ ሰርቶ ምናምን እንትን ያለው ደግሞ ይኸው ብርድ አይል ምን ያህል ደረቱን ለማሳየት እንዲህ የወረደ ቲሸርት እንዲህ እያንቀጠቀጠው ያለውን ለማሳየት ነው። አየሽ፣ ሰው ባለው ነገር ነው። ገባሽ? ትኩረቱም ደግሞ የኔ ዋና ነገር ኢየሱስ ነው። የትም ሁኔታ ውስጥ ልደብቀው ላስቆመው ማልችለው እውነቴ ነው። ስለዚህ ያለኝ ነው የማሳየው። እኔ ደግሞ ያለኝ ዓለም ሁሉ ይስማኝ ኢየሱስ ይባላል። ስለዚህ ኢየሱስ እኔ ነው ዋናዬ ነው።
ዋናዬ ነው።
ጨርሻለሁ። ለዚህ ነው ህይወት ማለት ከአንተ ጋር ያለኝ ህብረት ነው። በቃ።
በቃ አራት ነጥብ።
አራት ነጥብ።
ከዛ ውጭ የለም። ህይወትን ንገረኝ ብትይኝ ከኢየሱስ ውጭ አልነግርሽም፣ አላውቀውም።
ከህብረት የተለየ ህይወት ህይወት ብለን እኛ ልንቆጥረው አንችልም።
በምን እጽዋትን አልን እኮ ከመሬት ለይተሽው ከመጠውለግ ውጭ ምን ተስፋ አለው? አሳን ከውሃ አውጥተሽው የሰውን ልጅ ከመገኘው ከእግዚአብሔር ቃል ከእግዚአብሔር መንፈስ ከኢየሱስ ለይተሽው የነዛ ተራ ነው የሚደርሰው እልሻለሁ። እና ይሄ እውነት ነው ፌብዬ።